يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن معاوية رضي الله عنه قال: سمعت النبي صلى الله عليه وسلم يقول: من يرد الله به خيرا يفقهه في الدين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። የፊቅሂ ትምህርት ክፍል 3 ላይ ደርሰናል። ባለፈው በተነጋገርነው መሰረት አልማኡ ጠሁር ንጹህ የሆነ ውሃ ማለት ምን ማለት እንደሆነ አይተን ነበር። አልማኡ ጠሁር ማለት አላ አስሊ ኺልቀቲሂ በመሰረቱ አላህ በፈጠረው ኺልቃ ላይ ወይም አፈጣጠር ላይ የቀረ እና ሶስቱ ነገሮቹ ያልተለወጠ ውሃ ማኡ ጠሁር ይባላል። ጣዕሙ ወይ ቀለሙ ወይ ደግሞ ሽታው ያልተለወጠ ብለን ከዛ በኋላ ሚሳሉሁ ምሳሌዎቹ ምን አይነት ውሃ እንደሆኑ አይተናል። ሁክሙ ምን እንደሚሆን ሐደትና ነጃሳንም ሊያስወግድ እንደሚችል አይተናል። በዚህ ላይ ደግሞ ማስረጃ ምን እንደሆነ ተነጋግረን ነበር ማለት ነው። ዛሬ አልማኡ ጠሁር ጋር ተያይዞ የሚመጡ አህካሞችን እናያለን። ምን ይላል ቀጥሎ ኪታቡ? ወላ የዱሩ አለ አይጎዳም አለ። አልማኡ ውሃ ማ አሳበሁ እሱን የነካው ነገር አይጎዳውም። ሚን ተገዩሪን አለ ከመለወጥ አለ። ግን ይሄ ፊህ ተፍሲል ዘርዘር አድርጎ ማውራት ይፈልጋል። ራሱ ዘርዝሮ ይነግረናል ኢንሻ አላሁ ተዓላ። ቢሰበቢ ጡል ልሙክቲ አለ በሱ ውስጥ የገባው ነገር ለረዥም ጊዜ በሱ ውስጥ በመቆየቱ ምንም ጉዳት አይመጣም አለ። አዊል ሙጃወረቲ ወይም ከአጠገቡ ቆሻሻ ነገር ቢቀመጥ ምንም ጉዳት አያመጣም አለ። ውሃው ጋር እስካልገባ ድረስ ወይም ያን ሶስቱን ነገሮች እስካልለወጠ ድረስ። አው ወይም ደግሞ ቢማ ያዕሱሩ በሚከብድ ነገር ወየሹቁ ሰዎች ማንሳት ከዛ ያን ነገር ከውሃው ለመጠበቅ የሚከብዳቸው ነገር ከሆነ ሰውኑል ማኢ አንሁ ውሃውን ከሱ መጠበቅ የሚከብዳቸው ከሆነ የአሱሩና የሽቁ ትርጉሙ ተመሳሳይ ነው። ከሱ መጠበቅ የሚከብዳቸው አይነት ነገር ውሃ ውስጥ ቢገባ ላ የዱሩ ጉዳት የለውም ማለት። ለምሳሌ ሰዎች ከሱ ውስጥ እንዳይገባ ማድረግ የማይችሉት ነገር ምንድን ነው? ለምሳሌ የወንዝ ውሃ ውስጥ ከአውራቅ ሸጀሪ የዛፍ ቅጠል መግባትን መከልከል አይችሉም። መቼም ቆሞ ሰውየው ዛፉ ስር ቆሞ ከዛ የሚወርዱ ቅጠሎችን የያዘ አይውልም። ወጣሕለብ ያለ ጣሕለብ ማለት የሸጀር ወይም የዛፍ ቅጠል ከለሮቹ የተለያየ አይነትም ቢሆኑ ማለት ነው። ለውኑል ወረቅ ሸጀሪ ኩሊሃ አንድ ላይ ጣሕለብ ይባላል። ስለዚህ ማንኛውም color ይሁን አረንጓዴም ይሁን የደረቀ ደርቆም ደግሞ ሌላ color የሆነ ቡንይም ይሁን ሌላም ይሁን ከዛም ውጭ color ቢኖረው እነዚህን ነገሮች ሰዎች ከዛፍ ላይ ወደ ታች የሚወድቀውን ቅጠል ከውሃው መከላከል የማይችሉት አይነት ነገር لا يضر ጉዳት የለውም ማለት። ግን አህካሞቹን ማወቅ ያስፈልጋል። አንደኛ እስቲ ምንድነው ውሃ ውስጥ ገብቶ አህካሙን መለወጥ የሚችሉ? አንደኛው الماء المتغير አለ። የውሃ አይነት ሊነግረን ነው። የመጀመሪያው ውሃ الماء ውሃ ነው። المتغير የተለወጠ بالطاهرات ንጹህ የሆነ ነገር في نفسه ጣሂር የሆነ ነገር በውስጡ ሲገባ له ثلاثة أحوال ጣሂር የሆነ ነገር የገባበት ውሃ ሶስት ሁኔታዎች ይኖሩታል። ጣሂር የሆነ ነገር ሲባል ነጃሳ ነው ብለን ማንሰይመው ነገር ውሃ ውስጥ ሲገባ ሶስት አይነት ሁኔታዎች ሊኖሩት ይችላል። አንደኛ ኢዛ እኽተለጠ በተቀላቀለ ጊዜ አልማእ አጠሁራ ንጹህ የሆነውን ውሃ ቢሸይእን ሚን አጣሂራቲ ንጹህ ከሆነ የሆነ ነገር ጋር ውሃው በተቀላቀለ ጊዜ ግን ወለም የተገየር ካልተለወጠ ለውኑሁ አለ ከለሩ ካልተለወጠ፣ ወላ ጣዕሙሁ ጣዕሙም ካልተለወጠ፣ ወላ ሪሑሁ ሽታውን ካልተለወጠ ፈሁወ እሱ ውሃ ሁክሙ ምን ይሆናል?
باق የቀረ ይሆናል። على طهوريته በንጽህናው ላይ ነው ያለው። ጠሃራ ነጃሳ ሆኗል አንልም። ውሃው ጠሃራ የሆነ ነገር ገባበት። ጠሃራ የሆነ ነገር ሲገባበት ከለሩም አልተለወጠም፣ ሽታውም አልተለወጠም፣ ጣዕሙም አልተለወጠም። ይሄ ውሃ የመጀመሪያው ሁክሙን ይዞ ይቀጥላል። ጠሃራ ከነበረ መጀመሪያ ራሱ ጠሃራ ነው ተብሎ ይጠራል። ለምን ከተባለ ሊአነ ልማአ ውሃው ስለሆነ ነው፣ ባቂን የቀረ ስለሆነ ያ ጠሃራ ከገባበት በኋላ አላ ኢጥላቂሂ በጠሃራነቱ ላይ ነው የቀረው። ለምን የጠሃራ ትርጉም ምንድነው ብለናል? ሶስቱ ነገሩ ያልተለወጠ ነገር ብለናል። ሶስቱ ነገር እስካልተለወጠ ድረስ ሰውየው ውሃው ጠሃራው ለቋል አንልም ማለት ነው። ስለዚህ የሆነ ጠሃራ ነገር ቢገባበት ዶሮ ተነስታ ጠሃራ ናት፣ ውሃ ውስጥ ገብታ ወጣች። ስትገባ ከለሩም አልተለወጠም፣ ጣዕሙም አልተለወጠም፣ ሽታውም አልተለወጠም። ውሃው ጠሃራ ነው። ሌላም ነገር ጠሃራ የሆነ ማንኛውም ነገር ቢገባበት ይሄ ጠሃራነቱን አይለቅም ማለት ነው። ይሄ የመጀመሪያው case ነው። ሁለተኛው case إذا اختلط الماء الطهور ንጹህ የሆነው ውሃ ከተቀላቀለ بشيء ከሆነ ነገር ጋር من الطاهرات ንጹህ ከሆነ ነገር ጋር ተቀላቀለ፣ ግን فغيره ለወጠው። ምኑ ንጹህ የሆነው ነገር ለወጠው። تغيرا መለወጥን يخرجه የሚያወጣውን መለወጥ عن اسم الماء ውሃ ከሚባለው ስያሜ የሚያመጣውን ለውጥ ተለወጠ። ውሃ ነበር፣ ያ ነገር ሲቀላቀልበት አንድ ሰው መጥቶ ይሄ ምንድን ነው ብንለው ውሃ ነው ብሎ መናገር በማይችልበት ደረጃ ተለወጠ። فهذا ይህ ደግሞ لا يصح ትክክል አይሆንም። التطهر به በሱ ጠሃራን አደርጋለሁ ውሃው ጠሃራ ነው ብሎ ያኒ ውዱን አደርግበታለሁ ወይ ሰውነትን ይታጠብበታለሁ ብሎ በሱ ጠሃራን መወጣት አይፈቀድም ማለት። ለምን? ሊአነሁ ውሃው ስለሆነ انتقل ስለተዘዋወረ من كونه ከመሆኑ ماء ውሃ ከመሆኑ إلى شيء آخر ወደ ሌላ ነገር ተለውጧል። ለምሳሌ إذ لا يسمى ماء ውሃ ተብሎ አይሰየምም። አሁን ቅጠል ሻይ አምጥተን ውሃ ውስጥ ጨመር፣ አንድ ሰው መጥቶ ብርጭቆ ውስጥ ጨምረን ያን ውሃ ብናሳየው ሻይ ነው እንጂ የሚለው ውሃ አይልም። ስለዚህ ያ ነገር ሻይ ነው እንጂ ውሃ አይደለም። በሱ ውዱ አደርጋለሁ ወይም ደግሞ በሱ ሰውነቴን እታጠባለሁ ብሎ መናገር አይቻልም ማለት ነው። ለምን? ስሙን ለውጧል። ጭራሽ ከውሃነት ወደ ሻይነት ተለውጧል። እዚህ ጋር ምን አለ? كالشاي አለ፣ ልክ እንደ ሻይ፣ والعصير ልክ እንደ ጁስ አለ። ጁስ መጥቶ ውሃ ውስጥ ተቀላቀለ። ጁስ ጠሃራ ነው። ጠሃራ የሆነ ውሃ ላይ ሲጨምር ያ ብርጭቆ ውስጥ አንዱ ሁለቱ አንድ ላይ የተቀላቀሉበት ቦታ ማን ነው ምንድን ነው ይሄ ብለን የምንጠይቀው ጁስ ነው እንጂ የሚለው ውሃ አይልም። والمرق ያለ እንደ መረቅ አይነትም ነገር ከመረቅ ጋር ቢቀላቀልም መረቅ ነው እንጂ የሚባለው ውሃ አይባልም። ይሄ ሁለተኛው case ነው። የመጀመሪያው ንጹህ የሆነው ነገር ገብቶበት ምኑም ያልተለወጠ ጣዕሙም ከለሩም ሽታውም ያልተለወጠ ከሆነ ይሄ ጣሂር ነው። ጠሃራ የሆነ ነገር ገብቶበት ስሙን ከለወጠ ከውሃ ወደ ሌላ ስም ከተለወጠ ግን ይሄኛው ጠሃራ ሊባል ይችላል። ولكنه لا يطهر غيره ሌላውን ነገር ጠሃራ ሊያደርስ አይችልም እንደ ሌላኛው ውሃ ማለት ነው። ሶስተኛው case أن يتغير الماء ውሃ መለወጡ ነው። بشيء من الطاهرات ንጹህ ከሆኑ ነገራቶች ሲገባበት ተለወጠ። ولكنه ግን አልወጣም፣ لم يخرج አልወጣም፣ عن مسمى الماء ከውሃ ስያሜው አልወጣም። كالماء ለምሳሌ ልክ እንደ ውሃ الذي ያኛው خالطه ከሱ ጋር የተቀላቀለ صابون ሳሙና ተቀላቀለ። فغير لونه የሳሙናው እዛ ውስጥ መግባት ከለሩን ለወጠ፣ ግን ውሃ ነው የሚባለው ስያሜውን አልለወጠም። أو وقع فيه ወይም በሱ ውስጥ ገባ حمص ዶሮ ገባ፣ ወይ ደግሞ حمص ማለት ይላሉ أنواع الورق እንደ ቅድም እንዳልነው أنواع الورق እዚህ ውስጥ መጣና ገባ። የተለያየ color ያለው ወረቀት ነገር ጠሃራ የሆነ ነገር ገባበት። فغير طعمه ጣዕሙን ለወጠው። حمص የሚለው ዶሮ ካልን ጣዕሙን ሊለውጠው ስለሚችል ነው። ለዛ فغير طعمه አለ ጣዕሙን ለወጠው። أو زعفران ወይ ደግሞ زعفران ገባ፣ የ color የሚለውጥ ልብስ ላይ የሚነከር ማለት ነው። فغير رائحته ሽታውን ለወጠ። ولكن ግን لا يزال ውሃው አልተወገደም። اسم الماء የውሃው ስም يشمله እሱን የውሃ ስምን በሱ ላይ መናገር ከሚለው ድንበር አልወጣም። በቃ ውሃ ነው የሚባለው። አሁንም ይሄኛው አሉ ففي الطهارة به በሱ ጠሃራ ማድረግ፣ ውዱ ማድረግ፣ መታጠብ ውስጥ خلاف بين العلماء በዑለማዎች መካከል ኺላፍ አለ። والأقرب እኛ የምናስበልጠው ወይም የምናስቀድመው አለ أنه مطهر ሰውን ሊያጸዳ ይችላል። ውዱ ቢደረግበትም ችግር የለውም። ሳሙና የተቀላቀለ ውሃ ጋር ውዱ ቢያደርግ ሰውየው ምንም ችግር የለውም ካላስቸገረው። ዶሮ ገብቶበት የወጣን ነገር ጣዕሙን ለውጦትም እንኳን ቢሆን ከሶስቱ አንዱ ነገር የተለወጠበት ማለት ነው። ሶስቱ አንድ ላይ ከተለወጠ ያው ሁክሙ ይታወቃል። ከሶስቱ አንዱን ብቻ ከለወጠ በሱ ጠሃራ ማድረግ ይቻላል የሚለው ላይ ነው የምንሄደው አለ። ከዛ ምን አለ? الماء المستعمل አለ። ከዚህ ጋር ተያይዞ የሚመጣ አንድ ሰው የተጠቀመው ውሃ في رفع الحدث ሐደስን በማንሳት ላይ حدثا أصغر أم كان أكبر፣ ሰውየው ሰውነቱን ታጠበና ውሃውን በአንድ ባልዲ ጨመረ፣ የታጠበበትን ውሃ من الوضوء ያለ ወይ ደግሞ ከውዱ ውዱ አደረገበትና ውዱ ያደረገበትን ውሃ በሆነ ነገር ውስጥ ሰበሰበው። والغسل ያለ ወይም የታጠበበትን የሆነ ዕቃ ውስጥ ቢሰበስበው አለ ይህ ውሃ አለ الماء المستعمل طاهر في نفسه በራሱም ንጹህ ነው፣ مطهر لغيره ሌላውንም የሚያነጻ ውሃ ነው አለ። ለምንድን ነው ይሄን የሚለው? ረሱል ዓለይሂ ሰላቱ ወሰላም አንድ ሚስታቸው ታጥባበት ያተረፈችው ወይም ደግሞ በሱ ውስጥ እሷ የታጠበችበት ውሃ የገባበት ውሃ አገኙና ሊታጠቡበት ሲሉ የአላህ መልእክተኛ ሆይ እኔ ታጥቤበታለሁ፣ ሳታጠብበት ደግሞ ጀናባ ነበርኩኝ አለች። ረሱል ሰለም ምን አሉ? ውሃው ጀናባ አይሆንም ብሎ ነው የመለሱት። ከዛው ታጠቡበት። ጠሃራ ባይሆን ኖሮ ረሱል ዓለይሂ ሰላቱ ወሰላም አይታጠቡበትም ማለት ነው። ስለዚህ ጠሃራ የሆነ ነገር የገባበት ውሃ ሶስት አይነት እንደሆነ አይተናል። በሚቀጥለው ኢንሻ አላሁ ተዓላ አልማኡ ነጂስ ሁለተኛውን የውሃ ክፍል ነጃሳ የሆነ ውሃ ምን አይነት ውሃ ነው የሚለውን እናያለን። ሀዛ ወላሁ አዕለም ወሰሊ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.